ወደ መጽሐፉ ዘልቀን ከመግባታችን በፊት ይህንን መጽሐፍ ሙሉውን ማግኘት የምትፈልጉ ብቻ ከታች ባለው link እንድትመዘገቡ አሊያም በቴሌግራም link ልትጽፉልን ትችላላችሁ። The Power of Now በኤካርት ቶሌ። ምዕራፍ 5፣ አሁናዊ ኑረት ወይም መኖር። መኖር presence ቁልፍ መሆኑን ስትናገር ነበር። አሁን በአእምሮ ደረጃ ተረድቼዋለሁ። ይሁንና በተግባር ገጥሞኝ እንደሆነ አላውቅ። መኖር የማስበው ነገር ነው ወይስ ሌላና የተለየ ነገር? መኖር ወይም presence የምታስቡት ነገር አይደለም። መኖርን ልታስቡት አትችሉም። አእምሮ ሊገነዘበውም አይችልም። መኖር presence የምታስበው ነገር አይደለም። መኖርን ልታስበው አትችልም። አእምሮ ሊገነዘበው አይችልም። መኖርን መረዳት ማለት መሆን እንጂ ማሰብ አይደለም። እስኪ ሙከራ እናድርግ። ዓይንህን ጨፍነህ ለራስህ እንዲህ በል፣ ቀጥሎ የማስበው ሐሳብ ምን ይሆን? ከዚያም ቀጣዩ ሐሳብህን በንቃት ጠብቀው። ድመት የአይጥ ጉድጓድ አፍጥጣ እንደምትጠብቅ ከአይጧ ጉድጓድ ውስጥ ምን አይነት ሐሳብ ሊመጣ ነው? ሞክሩት። እሺ፣ ምን መጣልህ? ቀጣዩ ሐሳቤ እስኪመጣ ረዘም ያለ ጊዜ መጠበቅ ነበረብኝ። በትክክል ጥልቅ በሆነ ደረጃ ላይ ስትገኙ፣ ኑረት ላይ ስትሆኑ ከሐሳብ ነፃ ናችሁ። ጸጥተኛና ንቁ ናችሁ። ንቃተ ህሊናችሁ በተወሰነ ደረጃ ዝቅ ሲል ወዲያው ሐሳብ ብቅ ይላል። የአእምሮ ሁከት ይመለሳል። የዛኔ ጸጥታና እርካታችሁ ይጠፋል። ወደ ጊዜ ተመለሳችሁ ማለት ነው። ተማሪዎቻቸው ያሉበትን የኑረት መጠን ለመረዳት የዜን መምህራን ከተማሪዎቻቸው ኋላ ድምፃቸው አጥፍተው በመጠጋት በድንገት ተማሪዎቹን በዱላ ይመታቸዋል። ተማሪው ሙሉ በሙሉ ኑረት ላይ ከነበረ ወይም ኢየሱስ መኖርን በምሳሌ እንደተናገረው ተማሪው ወገቡን አጥብቆና መብራቱን አብርቶ መኖር ከቻለ መምህሩ ከጀርባው ሲመጣ ማየት ይችላል። ከዱላውም ራሱን መመከት ይችላል። ይሁንና ተማሪው ከተመታ ግን በሐሳቡ ተውጦ ነበር ወይም አለመኖር ላይ ነበር ማለት ነው። በየቀኑ ኑረት በመለማመድ በራሳችሁ ውስጥ መጥለቅ ትችላላችሁ። ካልሆነ ግን አእምሮ እንደ ደራሽ ወንዝ እያንከባለለ ይዟችሁ ይሄዳል። በራሳችሁ ውስጥ መጥለቅ ያልከው ምን ማለት ነው? በቤታችሁ ውስጥ እንደምትኖሩ ሁሉ ሰውነታችሁን ሙሉ በሙሉ ኑሩበት ማለቴ ነው። ሁልጊዜ የሰውነታችሁን ውስጣዊ energy ላይ አተኩሩ። ሰውነታችሁን ከውስጥ ሆናችሁ ተመልከቱት ማለት ነው። የዛኔ ሰውነታችሁ አሁን ላይ ይዞ ያቆያችኋል። ይህንን ሐሳብ የበለጠ ምዕራፍ 6 ላይ እንመለከተዋለን። ጥቂቶች ብቻ ትርጉሙን የሚረዱት ጥበቃ። መኖር ከጥበቃ ጋር ተመሳሳይነት አለው። ኢየሱስ ጥበቃን ተጠቅሞ አስተምሯል። መጠበቅ የምንለው ሙሉ ትኩረታችሁን ወደፊት በማድረግ አሁናዊ መኖርን መዘንጋት ማለት አይደለም። ይህኛው ጥበቃ የተለየ ሲሆን የእናንተን ሙሉ ንቃት ይፈልጋል። በየትኛውም ቅጽበት አንድ ነገር ሊከሰት ይችላል። በፍጹም ንቃት ላይ ሆናችሁ ካልጠበቃችሁት ሊያመልጣችሁ ይችላል። ኢየሱስ ባስተምሮቱ የተጠቀመበት ተምሳሌት ጥበቃ የዚህ አይነቱን ነበር። በንቃት መጠበቅ የምንለው አሁን ላይ መኖር መቻልን ነው። ለቅዠት፣ ለማሰብ፣ ለማስታወስ፣ በጉጉት ለመጠበቅ የሚተርፍ ቦታ የላችሁም። በሙሉ ንቃትና አስተውሎት ላይ መገኘት እንዲሁም ፍጥረትን መሆን ማለት ነው። በዚህ የንቃተ ጥበቃ ላይ ስትሆኑ ባለፈውና በወደፊቱ ጊዜ ላይ የተመሰረተ ማንነት አይኖርም። ይሁን እንጂ ምንም የምታጡት ነገር የለም። ከየትኛውም ጊዜ በላይ በእውነተኛ ደረጃ ራሳችሁን የምትሆኑበት ኑረት ነው። ኢየሱስ ጌታው ከሰርግ እስኪመለስ እንደሚጠብቅ ሎሌ ሁኑ ያለውን አስታውሱ። ጌታው በየትኛው ሰዓት እንደሚመለስ የሚያውቅ ሎሌ በሙሉ ንቃት ቆሞ ጌታውን ይጠብቃል። በሌላ ምሳሌ ደግሞ ኢየሱስ መጠበቂያ ዘይት ንቃተ ሕሊና ስላልነበራቸው አምስት ሞኝ ደናግል አላዋቂ ሴቶች ተናግሯል። ሴቶቹ መብራታቸውን ማብራት አሁን ላይ መኖር ስላልቻሉ ሙሽራው አሁን አመለጣቸው።
ወደ ሰርጉ ድግስ አብረውት መግባት አልቻሉም። ኢየሱስ አምስቱን ሞኝ ደናግል ከአምስቱ ልባም ንቁ ደናግል ጋር አነጻጽሮ በምሳሌ አስተምሯል። እነዚህን የመሳሰሉ ተረትና ምሳሌዎች የወንጌል ጸሐፊያን ከጅምሮ አልተረዷቸውም ነበር። በመሆኑም የተዛባ ትርጉም ሰጥተው ጽፈውታል። ለዘመናት በቅብብል የወረደው የትርጉም መዛባት በመጨረሻ የምሳሌውን ትርጉም እንዳናውቅ አድርጎናል። የኢየሱስ ተረትና ምሳሌ ስለ መጨረሻው ዘመን ወይም ስለ ዓለም ፍጻሜ ሳይሆን ስለ ስነ ልቦናዊ ጊዜ ፍጻሜ ነበር የሚነግሩን። ይህም ማለት ከአእምሮ ማንነት ego በመሻገር ሙሉ በሙሉ አዲስ በሆነ ንቃተ ሕሊና መኖር ነበር የምሳሌው ትርጉም። ውበት ፍጹም ጸጥተኛ በሆነው መኖራችሁ ውስጥ ይታያል። የገለጽከው አይነት ነገር ብቻዬን በተፈጥሮ መካከል ሳለሁ ለቅጽበት ያህል ገጥሞኝ ነበር። አዎ፣ የዜን መምህራን ሳቶሪ በሚል ቃል የሚገልጹት ቅጽበታዊ አብርሆት ሲሆን አእምሮ በሌለበትና ሙሉ በሙሉ ስትኖር total presence የሚከሰት ነው። ሳቶሪ ለአጭር ቅጽበት የሚከሰት ሲሆን አብርሆትን የምትቀምሱበት ገጠመኝ ነው። ሳታውቁት ብዙ ጊዜ ቅጽበታዊ አብርሆት ገጥሟችሁ ሊሆን ይችላል። የተፈጥሮን አስደናቂ ውበት ለመረዳት አሁን ላይ መገኘት ወይም መኖር ያስፈልጋል። በምሽት ወደ ሰማይ አንጋጣችሁ ወሰን የለሽ ሕያዋን ተመልክታችሁ ታውቃላችሁ? የሰማዩ ፍጹም ጸጥታና ከእይታ የሚሰፋ ግዝፈት አያስደንቃችሁ? ለአንዲት ሴኮንድ ያህል በጸጥታ ውስጥ ሆናችሁ ከተራራ የሚወርደውን ጅረት አድምጣችሁስ ታውቃላችሁ? ወይም ደግሞ የማለዳ አዕዋፍ ዝማሬን? የእነዚህን ነገሮች ድንቅ ውበት ለመረዳት አእምራችሁ ዝም ማለት አለበት። የቀድሞና የወደፊት ሸክማችሁንና እውቀታችሁን በሙሉ ለእይታ ያህል ማራገፍ አለባችሁ። ካልሆነ ግን ብታዩም አትመለከቱም፣ ብትሰሙም አታዳምጡም። ሙሉ በሙሉ መገኘትና መኖር አለባችሁ። ከምትመለከቱት ተፈጥሯዊ ገጽታ ባሻገር ስያሜ የማትሰጡት፣ በቀላሉ የማትገልጹት ጥልቅ የሆነ ውስጣዊ ቅድስና ወይም ንጹሕ ፍሬ ነገር አለ። በየትም ስፍራና በማንኛውም ሰዓት ብትሆኑ ይህ ውስጣዊ ውበት ያንጸባርቃል። ቅጽበታዊ አብርሆት ሲገጥማችሁ ልብ አትሉትም። ምክንያቱም በዚያ ቅጽበት አእምሮ የለሽ በሆነ እውነታ ውስጥ ነበራችሁ። የእናንተ ቅጽበታዊ አብርሆት ወይም ሳቶሪ የሚቆየው ለጥቂት አፍታ ብቻ ይሆንና ብዙም ሳታውቁት ወዲያው ከፍጹም ጸጥታችሁ ወደ አእምሮ ትመለሳላችሁ። በአእምሮ ሆናችሁ ደግሞ ያንን ውበት ልትገነዘቡት አትችሉ። አእምሮ ውበትን መፍጠርም ሆነ መረዳት አይችልም። ለአጭር ሴኮንዶች ብቻ አሁን ላይ ስትኖሩ የውበትን ቅጽበታዊ ቅድስና ታያላችሁ። በመኖራችሁና በአእምሮ መመለስ መካከል ያለው ክፍተት ጠባብ ስለሚሆን ያንን ውበት መረዳትም ሆነ ወይም ለምንነቱ ሐሳባዊ ትርጉም መስጠት አትችሉም። የጊዜ ክፍተቱ ጠባብ ስለሆነ የተመለከታችሁት ውበት የአንድ ጊዜ ሂደት እንደሆነ ይሰማችኋል። ሐሳባችሁ ተመልሶ በሚመጣበት ሰዓት የገጠማችሁ ትውስታ ብቻ ውስጣችሁ ይቀራል። በቅጽበታዊ አብርሆት ክስተትና በሐሳብ መመለስ መካከል ያለው የጊዜ ክፍተት ሰፊ ሲሆን የእናንተ ሰብአዊ ፍጡር የሚጠልቅ ማንነት እንዳላችሁ የበለጠ ትረዳላችሁ። ይህም ማለት የላቀ ንቁ መሆናችሁ ወይም የንቃተ ሕሊናችሁን እውነተኛ ስፋትና ጥልቀት ትገነዘባላችሁ ማለት ነው። ብዙ ሰዎች በአእምሯቸው የታሰሩ በመሆናቸው ለእነርሱ ውበት የሚባል ነገር የለም። ቆንጆ አበባ በማለት አድናቆታቸውን ሊገልጹ ይችሉ ይሆናል። ነገር ግን የአበባውን ውበትና መሰረታዊ ፍሬ ግን አይረዱትም። አሁን ላይ መኖር ባለመቻላቸው እንዲሁም አእምሯቸው ጸጥተኛ ባለመሆኑ ምክንያት የራሳቸውን እውነተኛ ፍጥረትና ቅድስና እንደማይረዱት ሁሉ የአበባውንም ውበት አያዩም። የምንኖርበት ባህልን መኖር present ከመቻላችሁ በፊት ምንም የምትረዱት ነገር የለም። የተናገርከው የገባኝ ይመስለኛል። ፍጥረት ወይም being የሚባለው ምጡቅ እውነታ በእድገት ላይ ያለና ያልተጠናቀቀ ሂደት ይመስለኛል። ፈጣሪ የሰብአዊነት እድገትን ለመፈጸም ተጨማሪ ጊዜ ይፈልጋል ማለት ነው። Universe ን በውሱን ምልከታ ካየኸው በእርግጥ ያልከው ትክክል ነው።
በመጽሐፍ ቅዱስ ፈጣሪ እኔ አልፋና ኦሜጋ የፊተኛውና የኋለኛው ነኝ ብሏል። የፈጣሪ መኖሪያ የሆነው ዘላለማዊ ስፍራ የእናንተም መኖሪያ ሲሆን የፊተኛውና የኋለኛው የሚኖርና የነበረ ነገር በሙሉ ፍጹም አንድ ሆኖ ይገኛል። ይህ ፍጹም አንድነትና መኖር የሰው ልጅ አእምሮ ከሚያስበውና ከሚረዳው የላቀ እውነታ ነው። ሁላችንም ተነጣጥለን እንደምንገኝ በምናስበው በዚች ዓለም ውስጥ ዘላለማዊ ፍጹምነት timeless perfection ለመረዳት የማይቻል ጽንሰ ሐሳብ ነው። በዚች ምድር ንቃተ ህሊና እንኳን በእድገት ሂደት ላይ እንዳለ ይታሰባል። በዚች ምድር ንቃተ ህሊና እንኳን በእድገት ሂደት ላይ እንዳለ ይታሰባል። ይሁንና ይህ የተገደበ አመለካከትና መረዳት ነው እንጂ እውነታው አይደለም። በዚች ምድር ስላለው የንቃተ ህሊና አዝጋሚ የለውጥ ሂደት evolution of consciousness የተወሰነ ነገር ልናገር። በምድር ላይ ያለ ነገር በሙሉ በውስጡ ፍጥረት being አለ። በእያንዳንዱ ፍጥረት ውስጥ መለኮታዊ ባህሪ God essence ወይም ንቃተ ህሊና ይገኛል። አለት እንኳን ሳይቀር ያላደገ ንቃተ ህሊና በውስጡ አለ። አለት እንኳን ሳይቀር ያላደገ ንቃተ ህሊና በውስጡ አለ። ባይኖር ኖሮ የአለቱ አተሞችና ጥቃቅን አካላት ይበታተኑ ነበር። ፀሐይ፣ ጨረቃ፣ ምድር፣ እጽዋት፣ እንስሳት፣ የሰው ልጆች ሁሉም ሕይወት አላቸው። ሁሉም በተለያየ አካል የሚገኙ የንቃተ ህሊና መገለጫዎች ናቸው። ዓለም የምትነሳው ንቃተ ህሊና በተለያየ ቅርጽና አካላት ውስጥ እንደ ሐሳብና ቁስ በመሆን ሲፈጠር ነው። በዚች ፕላኔት ውስጥ ብቻ ብዙ ሚሊዮን አካላት አሉ። በባህር፣ በአየር ወይም በመሬት ላይ የሚገኙ ሕይወት ያላቸው ፍጥሯን ብዙ ሚሊዮን ጊዜ ተራብተዋል። ለምን ተራቡ? መጨረሻውስ ምንድን ነው? አንድ ሰው ወይም አንድ ነገር በፍጡራን አካላት እየተጫወተ ይሆን? ይህንን መለኮታዊ ጨዋታ የጥንት ዘመን ህንዳውያን ነቢያት ሊላ በማለት ይጠሩት ነበር። አምላክ የሚጫወተውን መለኮታዊ ጨዋታ ለመረዳት ነቢያቱ ብዙ ተመራምረዋል። በዚህ ጨዋታ ውስጥ እያንዳንዱ ፍጡር የተለየ ቦታ ወይም ወሳኝነት የለውም። ለምሳሌ ባህር ውስጥ አብዛኛው ፍጡራን ከተፈጠሩ በኋላ በሕይወት የሚቆዩት ለጥቂት ደቂቃዎች ብቻ ነው። የሰው ልጅ አካል ደግሞ በጥቂት ቅጽበት ውስጥ እንደ አቧራ ተበትኖ ይጠፋል። ይህንን ሁኔታ አሳዛኝ ልትሉት ትችላላችሁ። እንደዚህ ማለት የምትችሉት እያንዳንዱ ፍጡር የተነጣጠለ ቢሆን ነበር። የራሳችሁን ንቃተ ህሊናና መለኮታዊ ባህሪ እስከምትገነዘቡ ድረስ ይህንን እውነታ መረዳት አትችሉም። በመስታወት ሳጥናችሁ ውስጥ ሲወለድ ላያችሁት አንድ ዓሣ ስም ብታወጡለት፣ የልደት ካርድ ብትሰሩለትና የወላጆቹን ታሪክ ብትነግሩት ከ2 ደቂቃ በኋላ በሌላ ዓሣ ሲበላ ታዩታላችሁ። ይህ አሳዛኝ ነው። ይህንን ክስተት አሳዛኝ ልትሉት የቻላችሁት በሌላ እውነታ ላይ የተናጠል ማንነት ለመፍጠር በመሞከራችሁ ነው። ከአስደናቂው የሥነ ፍጥረት ሂደት ላይ አንዲት ቅንጣት በመንጠል የራሷን መለያ ስለፈጠራችሁላት ብቻ ነው። ንቃተ ህሊና የፍጡራንን አካል ተላብሶና በእርሱ ውስጥ ተደብቆ የሚቀመጠው ፍጡራንን የተወሳሰቡ የእድገት ደረጃ ላይ እስኪደርሱና ንቃተ ህሊናም በእነርሱ ውስጥ እስኪሰጥም ነው። በዘመናችን ሰው ዘንድ ንቃተ ህሊና ሙሉ በሙሉ በሰው ልጆች ስብዕና እስኪገለጽ ድረስ ስብዕናን ተላብሷል። ንቃተ ህሊናን የተላበሰው ስብዕና መሆኑን በመቀበሉ አካላዊና ስነ ልቦናዊ ሞትን በመፍራት ይኖራል። ይህ ሐሰተኛ አእምሮ egoic mind የሚባል ሲሆን አብዛኛው የተዛባ አመለካከትና አሰራር መገኛም ነው። ይህ ሐሰተኛ አእምሮም ቢሆን የሊላ መለኮታዊ ጨዋታ አካል ነው። በመጨረሻም በሐሰተኛው አእምሮ የተዛባ አሰራር ምክንያት የሚፈጠረው ስቃይ ሲበዛ ንቃተ ህሊና አካላዊ መደበቂያው ራሱን በመገንጠል ያንን ሰውነት ወይም አካል ከህልማዊ ማንነቱ ያነቀዋል። ራሱንም ማወቅ self consciousness ይችላል። ከቀድሞ የበለጠ ጥልቀት ራሱን ያውቃል።
ኢየሱስ ይህንን የንቃተ ህሊና ሂደት በጠፋው ልጅ ተረት አማካኝነት አስተምሯል። ልጅ የአባቱን ቤት ትቶ ወደ ሌላ ሀገር ተሰደደ። በዚያም ሀብቱን አባክኖ ሲጨርስ በችግር ይመለሳል። በመጨረሻም ስቃይ ሲበዛበት ወደ አባቱ ቤት ይመለሳል። አባቱም ከበፊቱ የበለጠ ወደደው። ልጁ ሲመለስ የነበረው ሁኔታው እንደ ቀድሞ አይነት ቢሆንም ቅሉ አንድ አይነት ግን አልነበረም። የልጁ ስብዕና ጥልቀት ጨምሮ ነበር የተመለሰው። ተረትና ምሳሌው ከፍጹም አላዋቂነት unconscious perfection በመነሳት በጉድለትና በችግር በኩል አልፎ ወደ ፍጹም ንቃተ ህሊና ልቦና የመመለስን ጉዞ ይገልጻል። አሁን ላይ መኖርና የአእምሮ ምስክር ወይም ተመልካች መሆን ያለውን ጥልቅና ሰፊ ጥቅም አያችሁ። አእምሮን በጥልቀት ስትመለከቱ ንቃተ ህሊና ወይም ልቦና ከአእምሮ አካላዊ ሰውነት በማላቀቅ ተመልካች ወይም ምስክር watcher or witness መሆን ትችላላችሁ። በውጤቱም ተመልካች የምንለውና ከሰውነት ያነቃው ልቦና ወይም ንቃተ ህሊና የበለጠ ሲጠነክር፣ አእምሮአዊ አፈጣጠር ደግሞ ይዳከማል። ንቃተ ህሊና ከአካላዊና አእምሮአዊ ሰውነት ራሱን ነፃ ሲያወጣ የዛኔ ንጹህ ወይም የበራለት ንቃተ ህሊና ወይም አሁናዊ ኑረት presence ይባላል። ማረጋገጫ ማቅረብ ባይቻልም ይህ ንቃተ ህሊና በከፍተኛ መጠን መሆኑ አይቀሬ ነው። አብዛኛው የሰው ልጆች በሐሰተኛ አእምሮና ሐሰተኛ ንቃተ ህሊና ተጠፍረው ታስረዋል። አእምሯቸው መሪያቸውና መለያቸውም ጭምር ነው። ራሳቸውን ከአእምሮ እስራት ነፃ የሚያወጡ ከሆነ በአእምሯቸው ይጠፋሉ። በጊዜው የሚያድግ ግራ መጋባት፣ ግጭት፣ ሁከት፣ እብደትና ተስፋ ቢስነት ይከባቸዋል። ሐሰተኛ አእምሮ በመስጠም ላይ እንዳለች መርከብ ነው። በፍጥነት ካልወረዳችሁ አብራችሁ ትሰጥማላችሁ። የሰው ልጆች የጋራ ራስ ወዳድ አእምሮ ለምድራችን አደገኛና አውዳሚ ስጋት ምንጭ ነው። የሰብአዊ ሽግግር አካል መሆን ባይችል እንኳን በሰፊው እድገት ውስጥ ንቃተ ህሊናን ሳያጠፋ ይመነዳል። በዚህ ሰዓት እኔ መናገሬና እናንተ መስማታችሁ ወይም ይህንን ማንበባችሁ በግልጽ የሚያሳየን ምልክት አለ። እርሱም አዲሱ ንቃተ ህሊና በፕላኔታችን ላይ እግሩን ማሳረፉ ነው። የግል ግንኙነት የለም። እኔ በዚህ አጋጣሚ እናንተን እያስተማርኩ አይደለም። እናንተ ንቃተ ህሊና ስለሆናችሁ ራሳችሁን እየሰማችሁ ነው። የምስራቅ ሰዎች እንደሚሉት መምህሩና ተማሪው አንድ ላይ ሲሆኑ ትምህርት ይፈጥራሉ። የትኛውም ቃል በራሱ ጠቃሚ አይደለም። ቃላት ወደ እውነታ ይጠቁማሉ እንጂ በራሳቸው እውነት አይደሉም። አሁን ላይ በመኖር እያወራሁ ነው። እናንተም በዚያ ላይ ኖራችሁ አብራችሁኝ መሆን ትችላላችሁ። ባህሪ ሲሆን መኖር presence ደግሞ የነቃው መለኮታዊ ባህሪያችሁ your awakened divinity ነው። ክርስቶስ ያለፈና የወደፊት የሚባል ነገር እንደሌለው መረዳት ስትችሉ ስለ ክርስቶስ የተነገሩ ሐሰተኛ ነገሮች በቀላሉ መገንዘብ ትችላላችሁ። ክርስቶስን ነበር ወይም ይሆናል በሚሉ ቃላት መግለጽ ከቃሉ ትርጉም ጋር ቅራኔ ያስከትላል። ኢየሱስ ነበር። ኢየሱስ ከ2000 ዓመታት በፊት የኖረ የሰው ልጅ ሲሆን የራሱን እውነተኛ ተፈጥሮ ማለትም መለኮታዊ ኑረት መረዳት ችሏል። ለዚህም ነው ኢየሱስ አብርሃም ከመወለዱ በፊት ነበሩ በማለት የተናገረው። አስተውሉ፣ ኢየሱስ አብርሃም ሳይወለድ በፊት ኖሬያለሁ ብሎ አልተናገረም። እንደዚህ ቢናገር ኖሮ በጊዜና በሰውነት አካል የተገደበ ማንነት በነበረው ነበር። በአላፊ ጊዜ አረፍተ ነገር ውስጥ ነበርኩ I am የሚለውን ቃል መጠቀሙ የጊዜን ስፍረት ያቋረጠበትን መሰረታዊ ለውጥ ያሳያል። ኢየሱስ እንደ ዜን አረፍተ ነገሮች በቀጥታ ነበር የመኖርን presence ትርጉም ያስተላለፈው። በጊዜ ከተገደበው የንቃተ ህሊና ስፍረት ባሻገር በመሄድ ዘላለማዊ ግዛት ውስጥ ገብቷል። ዘላለማዊ ስፍረት the dimension of eternity። ወደዚህ ዓለምም የመጣው በዚህ በኢየሱስ ገለጻ አማካኝነት ነበር። ዘላለማዊ ማለት በእርግጥ ማለቂያ የሌለው ጊዜ ማለት ሳይሆን ጊዜ የሌለበት no time ማለት ነው። በዚህ መንገድ ኢየሱስ የተባለው ሰው ክርስቶስን ሆነ። ክርስቶስ ማለት ወደ ንጹሕ ንቃተ ሕሊና መጓጓዣ መሆኑን ልብ ይለዋል። ፈጣሪ በመጽሐፍ ቅዱስ ራሱን እንዴት ነው የሚገልጸው? ሁልጊዜ ነበርኩ ወደፊትም እኖራለሁ ብሏል። ፈጣሪ በመጽሐፍ ቅዱስ ራሱን እንዴት ነው የሚገልጸው? ሁልጊዜ ነበርኩ ወደፊትም እኖራለሁ ብሏል? በፍጹም አላለም። እንደዛ ቢል ኖሮ ፈጣሪ ባለፈውና በወደፊቱ ጊዜ የሚገደብ እውነታ ይሆን ነበር። ከዚህ ይልቅ ፈጣሪ ማንነቱን የገለጸው ያለና የሚኖር እኔ ነኝ በማለት ነበር። በዚህ ገለጻ ውስጥ ጊዜ የለም፣ መኖር presence ብቻ ነው ያለው። የክርስቶስ ዳግም ምጽአት ደግሞ የሰው ልጆች የንቃተ ሕሊና ሽግግር ሲሆን እርሱም ከጊዜ ወደ መኖር እንዲሁም ከማሰብ ወደ ንቃተ ሕሊና የሚደረግ እድገታዊ ሽግግር እንጂ የአንድ ሰው ወደ ምድር መምጣት አይደለም። ነገ ክርስቶስ በአካል ወደ ምድር ቢመጣ ለእናንተ የሚከተለውን ይላል እንጂ ሌላ ነገር ሊናገር አይችልም። እኔ እውነት ነኝ፣ መለኮታዊ ኑረት መለኮት ያለው ነኝ፣ ዘላለማዊ ሕይወት ነኝ፣ በውስጣችሁ አለው፣ በዚህ አለው፣ እኔ አሁን ነኝ። ለክርስቶስ ሰብአዊ ባህሪ አትስጡ። ጥቂት የበራላቸው ታላላቅ ስብዕናዎችን የተለየ የሚያደርጋቸው እንደ ብዙሃኑ እነርሱ የሚንከባከቡት ሐሰተኛ ማንነት ስለሌላቸው ነው። ከብዙሃኑ የተለየ ቀላል ሕይወት ይኖራሉ። ከፍተኛ ኃይል ባለው ሐሰተኛ ማንነት ego ታስረው የሚኖሩ ብዙሃኑ እነዚያን ጥቂቶች የማይታዩ አድርገው በመግለጽ ከተራ ሰው ያሳንሷቸዋል። የተገለጠለት መምህር የሚስባችሁ ከሆነ በእናንተ ውስጥ ያለው መንፈሳዊ ኑረት በመምህሩ ውስጥ ያለውን ኑረት ማየት ችሏል ማለት ነው። ኢየሱስና ቡድሃን ብዙዎች ያላወቋቸውም ነበር። በሐሰተኛ መምህራን የሚማረኩ በርካቶች መኖራቸውንም አስታውሱ። ሐሰተኛ ማንነት ያላቸው በሙሉ ከእነርሱ ጋር ተመሳሳይ ወደ ሆኑት ይቀርባሉ። ጨለማ ብርሃንን ማወቅ አይችልምና ብርሃንን ሊያይ የሚችለው ብርሃን ብቻ ነው። ስለዚህ ብርሃን ከእናንተ ውጭ እንዳለ ወይም አንድ አካላዊ ቅርጽ ብቻ እንዳለው አትመኑ። የእናንተ ጠቢብ መምህር ሥጋ የለበሰ አምላክ ከሆነ እናንተስ ማን ናችሁ? እሱ ብቻ የሚል መለያ መስጠት በራሱ የበራላቸውን መምህራን በኢጎ መግለጽ ይሆንባቸዋል። የበራለት መምህር መንፈሳዊ ኑረት presence በመጠቀም የራሳቸውን መኖር ከአካላዊ መለያችሁ በላቀ መጠን ተመልከቱበት። የዛኔ የኔ ወይም የአንተ የሚባል ኑረት እንደሌለ ትረዳላችሁ። ኑረት አንድ ነው። የመኖር ብርሃናችሁን ለማጠናከር የቡድን ሥራ ይጠቅማችኋል። በአሁናዊ ኑረት ላይ ያሉ ግለሰቦች በጋራ ሲሆኑ ጠንካራ የህይወት energy ይፈጥራሉ። የጋራ ኃይሉ የሰብአዊነት አጠቃላይ ንቃተ ህሊና ከአእምሮ እስራት ነፃ የማውጣት ጉልበት አለው። ከቡድን ውስጥ በተናጠል ወደ ሐሰተኛ ego ማንነታችሁ ሊመልሱ የሚገደዱ ቢኖሩ እንኳን የጋራ energy ው እነርሱንም ወደ መኖር ሊያመጣ ይችላል። የቡድን ስራው አሁናዊ ኑረትን በምትኖሩበትና መኖርን በምትለማመዱበት የሽግግር ወቅት ጠቃሚ ነው። ይሁን እንጂ ሙሉ በሙሉ በቡድናችሁ ላይ ጥገኛ አትሁኑ፣ መምህራችሁም ላይ እንዲሁ።